በዚህ ወቅት በኢትዮጵያና ኤርትራ መካከል የገባው የሰላም አየር ለብዙ የአገራቱ ዜጎች ብዙ ትርጉም የያዘ ነው። ለ16 ዓመታት ገደማ በተለያዩ የኤርትራ አውራጃዎች ላይ የሙዚቃ ስራቸውን ሲያቀርቡ የቆዩት ኪቦርድ ተጫዋች፣ አቀናባሪና ዜማና ግጥም ደራሲው ይስሐቅ ባንጃው ይህ እውነት ወደ ትልቅ ትዝታ መልሷቸዋል።
እድገታችን እዛ ነው ልል እችላለሁ። የወጣትነት እድሜ ነው። ከ67 ጀምሮ ቀጥታ እዛ ነኝ። ያው እስከ 82 ከህዝቡ ጋር ነበር። ብዙውን ነገር እናውቃለን።
የሚለየን የጸብ ግንብ በነበረበትም ወቅት እንኳን በሁለቱ ሕዝብ መካከል በአስመራ የማይበርድን ፍቅር ሳይኖር ያለው ይላሉ።
ህዝቡ ተቀባይነት አለው፣ እኛን ያከብረን ይወደን ነበር። በዛ በወጣትነት የኢትዮጵያ ህዝብና የኤርትራ ህዝብ ምንም ልዩነት እንደሌለው ነው የምናውቀው።
ታዲያ ግን ከ2 አስርት ዓመታት በላይ የቆየው እርቅ የራቀው የአገራቱ ሁኔታ ጦሱ ለራስ ነበር ባይ ናቸው።
ያው አንድ ዜጋ የገደለው ባልሽ፣ የሞተው ወንድምሽ ሀዘንሽ ቅጣጣ ከቤትሽ አልወጣ ነው። በዚህ ያልተማረ ሰው በምንም መማር አይችልም።
ይስሐቅ ባንጃው ምንም እንኳን በሕይወት ባይኖሩም የቀድሞ ባለቤታቸው ኤርትራዊ ነበሩ። ታዲያ ዘመዶቻቸውን ጥለው ወደ ኢትዮጵያ ካቀኑ በኋላ የቤተ ዘመድ ናፍቆት እግር እሳት ሆኖባቸው ቆይቷል።
ልጆች ይዘን በዛ በችግሩ መጣን። ወንድሟ ሲሞት፣ ዘመድ ሲሞት አልሰማችም። እዛ ያሉ ልጆቻቸው አሉ፣ እህቶቻቸው አሉ። ተለያይተው ያችንም አጋጣሚ እኔ ምክንያቱም ጦርነት ስለሆነ እንዳንለያይ ብለን ነው ያመጣናቸው። ግን እዚህ ሆነው ሁልጊዜ ሀገራቸውን እንዳሉ ነው፣ ስም እንደጠሩ ነው፣ እህቶቻቸው እንደጠሩ ነው።
የአሁኑ ሁኔታም ይህን መጥፎ እውነት የቀየረ፣ የተበጠሰውን የፍቅር ገመድ ዳግም ያሰረ ነው ብለዋል።
በጣም ነው ደስ የሚለው የራስነትን ለካ ይሄን ያክል ልዩነት እንደሌለን፣ እነሱ የሚፈልጉትን ነገር እኛም እንደምንፈልግ፣ ሰው ነፃ ሆኖ ቢኖር ምንም ማለት አይደለም። ይሄ ከሰው ሰው ያደርገዋል ብለን አይደለም። ድንበር ላይ የሁለቱም እሳት ቆሞ በሰማይ ተሻግረ ይህን ሰላም ማምጣት ማለት ይከብዳል፣ አታስበው። ስለዚህ ወጣቱ ከዚህ መማር አለበት።
ሙዚቃ ግን በነዛ ፈተና በነዛ ጨለማ ሁሉ ፀሐይ እንደሚወጣ ተስፋዋን ስትሰጥና ስትተነብይ መቆየቷን አልዘነጉም።
ፀሐይ እንደሚወጣ እኮ እናውቃለን። ሁልጊዜ አይመስልም እንጂ ሙዚቃ ያው ድርሰት የሰው ልጅ እኮ ውስጡን አካሉን የምታይበት ሙዚቃ ስዕል አለ እኮ። ቴዲ ዳህላክ ላይ ብሎ ቤቱን ለመስራት ያሰበበት ነገር ራዕይ ያለው ማለት ነው። ድርሰቱ ሲሰራ ቀድመት ውስጥህ የሚመጣ መተንበይ አለ፣ ትተነበያለህ ማለት ነው።
እርቁ ለሁለቱ ሀገራት የሙዚቃ ልምድ ልውውጥም ሌላ ምዕራፍን ይከፍታል ነው ያሉት። ያሞዘቁባት አስመራንም ዳግም ለማየት ጓግተዋል።